የግብጾች የወጣ ነውርና የኢትዮጵያ ምላሽ። የህዳሴው ግድብ በርካታ የአፍሪካ ሀገራት መሪዎች በተገኙበት ሊመረቅ አንድ ቀን ብቻ ቀርቶታል። ከወደ ግብጽ በኩል ልቅሶና ወቀሳው አይሏል። የአረብ ሊግም ዘንድሮ ይለያል ሲል ከተኛበት ጥልቅ እንቅልፍ ተቀስቅሶም ባወጣው መግለጫ ዝቷል። ግብጾች በህዳሴው ግድብ መፈጸም ከፍተኛ ብስጭት ላይ ይገኛሉ። የካይሮ መንግስት የግድቡን መመረቅ ተከትሎ አመጽ እንዳይነሳ ሰግቷል። ምክንያቱም ግድቡ አያልቅም፣ በጀት ትመታዋለሁና መሰል ፕሮፓጋንዳዎችን ሲነዛ የከረመው የአልሲሲ መንግስት አሁን ግድቡ ሲመረቅ የሚሰጠው ምላሽ ያጠረው መስሏል። ግብጾች ከፍተኛ ብስጭት ላይ ናቸው። ይህም ከቀናት በፊት ግብጽና ኢትዮጵያ በካይሮ ላይ ለዓለም ዋንጫ ማጣሪያው የእግር ኳስ ግጥሚያ ባደረጉበት ወቅት ታይቷል። የእግር ኳስ ግጥሚያው በግብጾች የበላይነት ቢደመደምም በፈጣሪ ቸርነትና በበረኛው ጽናት በሁለት ጎሎች ብቻ የክብርን ሽንፈት ተቀብለናል። ለኢትዮጵያ ምን ያክል ጥላቻ እንዳለባቸው በዚህ ሜዳ ላይ በጨዋታው ታይቷል። የኢትዮጵያ ብሔራዊ መዝሙር ሲዘመር ጸጥ በማለት ፋንታ በመጮህ፣ ጥሩምባዎችን በመንፋትና በመረበሽ ጥላቻቸውን አሳይተዋል። ከዚህ በተጨማሪ በተጫዋቾቻችን ፊትና ላይ ረጃጅም ብርሃን ያላቸውን ጨረሮች በመልቀቅ ሲረብሹም ተስተውለዋል። ግብጾች በእግር ኳስ ከኛ የተሻሉ እንደሆኑ እኛም እንመሰክራለን። ድል የጠበቀ አንድም ኢትዮጵያ አልነበረም። ጉዳዩ ወደ አባይና ወደ ፖለቲካው ሲመጣ ግን እንደ እግር ኳስ ሆኖ አልታየም። በአንድ ወቅት የቀድሞው ጠቅላይ ሚኒስትር አቶ መለስ ዜናዊ ግብጾች ጦርነት ካማራቸው የምንልከው የኢትዮጵያ ብሔራዊ ቡድን አይደለም ማለታቸው አይዘነጋም። ኢትዮጵያ በእግር ኳሱ ብትሸነፍም በአባይ ጉዳይ ግን እጅግ አስገራሚ የሆነ ድልን ተጎናጽፋለች። ሊመረቅ አንድ ቀን ስለ ቀረ የህዳሴ ግድብና ስለ ግብጾች ጭንቀት እንመለከታለን። መልካም ቆይታ። የኢትዮጵያ የህዳሴው ግድብ ከ100 ዓመታት በላይ የተደረገ የትግል የድል ውጤት ነው። ግብጾች የተሸነፉበት፣ ኢትዮጵያ ደግሞ ድል የተጎናጸፈችበት ነው። ትግሉን ያለፈው ትውልድ ጀምሮት ይህ ትውልድ በድል አጠናቆታል። መጪው ትውልድ ደግሞ የግድቡን በረከት ያጣጥማል። ካይሮም የፖለቲካ አቅሟን አጥታለች። ከዚህ በኋላ በአባይ ላይ የሚኖራት ቁጥጥር ተገርስሷል። ኢትዮጵያን ማስገደድ የምትችልበት ዘመን አብቅቷል። ካይሮ የግድብ እንዳይጠናቀቅ ከፍተኛ ነው ያለችውን ትግል አድርጋለች። ግድቡ በሳይበር ጥቃት ጨምሮ በተለያዩ መንገዶች ለማጥቃት ተሞክሯል። በተለይ ግብጾች ኃይል ማመንጫዎችና መቆጣጠሪያዎችን ኢላማ ያደረጉ ጥቃቶችን ደጋግመው ሞክረዋል። የሲሚንቶ ምርትን አጓጉዞ እስከ ህዳሴው ግድብ ለማድረስ 15 ሺህ የሚጠጋ የተለያዩ ስም ያላቸው ለውጭ የተገዙ ሰዎች ለማጥቃት ሞክረዋል። በተለይ በቤንሻንጉል ጉሙዝ ክልል ይንቀሳቀሱ የነበሩ ታጣቂዎች ዋነኛ ኢላማቸው ግድቡን የሚያስተጓጉል ግጭት መፍጠር ነበር። ከ10 ዓመታት በላይ በዲፕሎማሲያዊ መንገድ በኢትዮጵያ የበላይነት የተያዘባት ግብጽ የቅኝ ግዛት ውል የሰጣትን በአባይ ወንዝ ላይ በብቸኝነት የመጠቀም መብት አብቅቶም ኢትዮጵያ ከዓለማችን ግዙፍ ግድቦች መካከል አንዱ የሆነውን የህዳሴ ግድብ በይፋ ልታስመርቅ በዝግጅት ላይ ትገኛለች። ዝግጅቱ ሊደረግም አንድ ቀን ብቻ ቀርቶታል። ግብጾች ልቅሶ ተቀምጠዋል። በእግር ኳሱ ቢያሸንፉም በዋናው ተሸንፈዋል። ግድቡ ወደ ሀገራቸው የሚያደርሰውን የውሃ ፍሰትም በከፍተኛ ሁኔታ እንዲቀንስ በማድረግ የውሃ እጥረት እንዲፈጠር ያደርጋል በሚል ጭንቀት ላይ ናቸው። ግብጽ የሚደርሰው ውሃ እስካሁን መጠኑ ባይቀንስም የግብጽ መንግስት ፖለቲካዊ ፍጆታውን ለማሟላት ሲል በተደጋጋሚ ለሀገሩ ዜጋ መግለጹ ግን አሁን ላይ ጭንቀት እንዲያድርባቸው አድርጓል። በተደጋጋሚ ግድቡ ስራ አቁሟል፣ ኤሌክትሪክ አያመነጭም፣ ውሃ አልሞላምና መሰል ክሶችን በማሰማታቸው የሚታወቁት በካይሮ ዩኒቨርሲቲ ጂኦሎጂስት የሆኑት ፕሮፌሰር አባስ ሻራኪ አሁን ልናልቅ ነው አይነት መልእክት አስተላልፈዋል። 93% የሚሆነው የግብጽ ግዛት በረሃ እንደሆነ ይታወቃል። በረሃው ምንም አይነት ህዝብ አይኖርበትም። ሁላችንም ማለትም 107 ሚሊዮን ሰዎች በአባይ ወንዝ ላይ ኑሯችንን መስርተናል። የግብጽ ስልጣኔ የተመሰረተው በአባይ ወንዝ ላይ ነው። አባይ ህይወታችን ነው ሲሉም ተደምጠዋል። ይህን ከመሪ እስከ መሪ ሁልጊዜ ሲናገሩት ኑረዋል። ግብጾች የሰው ነገርን የኛ ነው በማለት ይታወቃሉ። አባይንም የኛ ነው ሲሉ ይደመጣሉ። የግብጽ ስልጣኔም አሁን ያሉት ግብፃውያን እንዳልሆኑና የጥቁር ህዝቦች ታሪክ እንደሆኑ አንዳንድ አጥኚዎች ይናገራሉ። አባስ ሻራኪ ግን አባይም ስልጣኔውም የኛ ነው ሲሉ ይደመጣሉ። በአባይ ወንዝ ላይ የተገነባው የህዳሴ ግድብ 5 ቢሊዮን ዶላር የወጣበት ሲሆን የሚይዘው የውሃ መጠን የሚሸፍነው አካባቢ ደግሞ ከአዲስ አበባ እስከ ሻሸመኔ አሊያም እስከ ደጀን የሚደርስ ነው። ይህ ግድብ በብሔር ግጭት በምትናጠው ሀገር ውስጥ ህዝቦቿን በአንድ መንፈስ በማስተሳሰር ረገድ ትልቅ ሚና ተጫውቷል። ኢትዮጵያ ይህን ግድብ ለመገንባትና የቅኝ ግዛት ውሎችን ለማፍረስ ከ20 ዓመታት በላይ እልህ አስጨራሽ ትግሎችን አድርጋለች። በ1999 ኢተምቤ ላይ የኢተምቤ ስምምነት ስትፈርም በአባይ ተፋሰስ ላይ የግብፅን ድምፅ በድምፅ የመሻር ስልጣን ውድቅ ሆነ። በ2010 የአባይ ተፋሰስ ሀገራት የመሪዎች ስምምነት አሊያም CMF ግብፅ ላይ ሲፈረም ቅኝ ገዢዎች ግንባሯ ላይ ለጥፈውላት የነበረውን በብቸኝነት የመወሰን አቅም የበለጠ አቅም አጣ። በፈረንጆቹ 2011 ላይ ኢትዮጵያ የህዳሴውን ግድብ የመሰረተ ድንጋይ ስታስቀምጥ የግብፅ አከርካሪ ተሰበረ። የተንቤን ስምምነት አሻፈረኝ ብላ የነበረችው ሱዳን በኢትዮጵያ ጠንካራ የዲፕሎማሲያዊ መንገድ ወደ ኢትዮጵያ እንድትኮበልል ተደርጎም በፈረንጆቹ 2015 ካርቱም ላይ Principle of Declaration ስምምነት ከተፈረመ በኋላም ግብፅ የበለጠ ከአባይ ራቀች። የህዳሴው ግድብ አንድና ሁለት ሶስት እያለ ውሃ ሙላት ሲጀምር የግብፅ ፍጹም ስልጣን ዛቻዋና ተፈሪነቷም እየኮሰመነ መጣ። በሽንኩርት ስትደለል የነበረችው ትንሿ ደቡብ ሱዳንም ከእጇ ፈትልካም CFA ን አጸደቀችና የግብፅ በአባይ ላይ የፍጹም ባለቤትነት የዘመናት ስልጣን አብቅቶም የአባይ ተፋሰስ ሀገራት ከሞላ ጎደል ከእጇ ወጣ። ከዚያም ኢትዮጵያን በህዳሴው ግድብ ላይ በጋራ ቆሙ። መቀመጫውን ደቡብ አፍሪካ ላይ ያደረገው የጸጥታ ጥናት ተቋም ተንታኝ ሞሰስ ክሪስፐስ ኦኬሎ ኢትዮጵያውያን እንጀራ እንዴት እንደሚበላ ላይስማሙ ይችላሉ፣ በግድቡ ላይ ግን ይስማማሉ ሲል ተናግሯል። ታላቁ የኢትዮጵያ ህዳሴ ግድብ በአፍሪካ ግዙፍ የውሃ ኤሌክትሪክ ማመንጫ ሲሆን ለህዝቦቿ ኤሌክትሪክ ፍላጎት ብቻ የሚውል ብቻ ሳይሆን አገሪቱን የኃይል የበላይነት ይሰጣታል። ኢትዮጵያ ይህን ግድብ የጀመረችው አድፍጣ ነበር። ለረጅም ጊዜ ካደፈተች በኋላም ካይሮ በአመፅ ስትናጥ ነበር ግድቡን የጀመረችው። ግብፃዊ አባስ ሻራኪም ይህን ያስታውሳሉ። ለረጅም ጊዜ ግብፅን ያስተዳደሩት ሆስኒ ሙባረክ ከስልጣን እንዲወገዱ ምክንያት የሆነው የአረብ አብዮት ሲቀሰቀስ ኢትዮጵያ ግድቡን ጀመረች። ካይሮ አሁን በዓለም ትልቁን የውሃ ማጣሪያ በመገንባት እንዲሁም ከ5,000 በላይ የውሃ ጉድጓዶችን በመቆፈር አማራጭ ውሃ ምንጮችን ለማግኘት እርምጃ ወስዳለች። መቀመጫውን በኬንያ ያደረገው የሳህን የምርምር ማዕከል ተንታኝ የሆነው ራሺድ አብዲም የህዳሴውን ግድብ መጠናቀቅ በወቅቱ የቅኝ ገዢ የነበረችውን ብሪታንያን በ1920ዎቹ ለግብፅ 80% የሚሆነውን የናይል ውሃ ዋስትና ለመስጠት ያደረገችውን ስምምነት ማብቃቱን ያበሰረ ነው ሲል ተደምጧል። ራሺድ ብሪታንያ ይህን ያደረገችው ካይሮ የአውሮፓ መግቢያ የሆነውን የስዊዝ ካናልን ለመቆጣጠር ስትራቴጂካዊ ሀገር በመሆኗ እሷን ለማረጋጋትና የራሷን ጥቅም ለማስጠበቅ እንደሆነ ይናገራል። ነገር ግን ኢትዮጵያ አሁን አቅሟን ስታሳይ፣ ካይሮ ደግሞ ያላት እድል ቀንሷል። ካይሮ በናይል ወንዝ ላይ የነበራትን የተለየ ጥቅም አጥታለች። ግብፅ እንደ ዓለም ባንክ ያሉት ተቋማት ለግድቡ ግንባታ የገንዘብ ድጋፍ እንዳይሰጡም ከፍተኛ ጥረት አድርጋለች። ይህም ኢትዮጵያ ቁርጠኝነቷን በማጠናከር ከዜጎቿ ገንዘብ ለማሰባሰብ ትልቅ እንቅስቃሴ ጀምራለች። ስለዚህ ኢትዮጵያ ከተለያዩ የሀገር ውስጥ ምንጮች ገንዘብ አግኝታለች። እንዲሁም ከኢጋድ ማለትም የምስራቅ አፍሪካ የልማት በይነ መንግስታት ትንሽ መዋጮ አግኝታለች። ከሌሎች ምንጮች ገንዘብ አግኝታለች። ቢሆንም ግን ጎላ ብሎ አይነገርም። ጳጉሜ 4 2017 ዓ.ም ይመረቃል ተብሎ ከሚጠበቀው የህዳሴው ግድብ በፊት የግብጽ የውጭ ጉዳይ ሚኒስትር ባድር አብደላቲ መንግስታቸው በግድቡ ላይ ያለውን ተቃውሞ የውሃ ደህንነት ጉዳይ ቀይ መስመር ነው በማለት ገልጸውታል። ያ ብቻ ሳይሆን ግድቡ በሰሜን አፍሪካዊቱ ሀገር የህልውና ስጋት ደቅኗል ብለዋል። ነገር ግን ከዚህ በኋላ ከኢትዮጵያ በኩል ስጋት አይኖርም፣ ምክንያቱም ግድቡ ተጠናቆ አልቋል። ነገር ግን የሁለቱ ሀገራት ጥል ወደፊት ሊቀጥል ይችላል። ወደ ግጭት ግን የመግባት ዕድላቸው ጠባብ እንደሆነ እየተነገረ ይገኛል። ካይሮ ግድቡን በቦምብ ልምታው ብትል ለራሷ እንዲሁም የኢትዮጵያ ጎረቤት ለሆነችው ሱዳን ራስን እንደማጥፋት ይቆጠራል። ኢትዮጵያ ታላቅ የኢትዮጵያ ህዳሴ ግድብን ግንባታ አጠናቅቃ ስታስመርቅ ብለውም ፊቷን ወደ ቀይ ባህር ወደብ ወደ ማግኘት ስታዞር፣ ግብፃውያን ግን ስሜታቸው እንደደፈረሰ ይቆያል። ኢትዮጵያ ወደብ አልባ የሆነችው ኤርትራ በ1983 ዓ.ም ነጻነቷን ማግኘቷ ተከትሎ እንደሆነ ይታወቃል። ምናልባት ከዚህ በኋላ ግን ግብፅና ኢትዮጵያ በቀይ ባህር ጉዳይ ሌላ ግንባር ሊፈጥሩ ይችላሉ እየተባለ ይገኛል። ሁለቱ ሀገራት በቀጠናዊ ጉዳይ ላይ መቼም ሰላም ሊሆኑ አይችሉም። በዓለም ላይ የሚጣሉ ሀገራት ብለው ስም ዝርዝር ከወጣላቸው መካከል ግብፅና ኢትዮጵያ ከፊት ተያይዘው ይመጣሉ። ሁለቱ ሀገራት በትንሹ 3,000 ዓመታትን የኖሩ ሲሆን በ3,000 ዓመታት ዘመናቸው አንድም ጊዜ ወዳጅ ሆነው አያውቁም። በየዘመናቱ ከባባድ ውጊያዎችን አካሂደዋል። ግብፅ በኦቶማን ቱርክ አገዛዝ ስር ሆናም 16 ጊዜ ኢትዮጵያን ለመውረር ሞክራለች። በአብዛኛው ውጊያ ለወሬ ነጋሪ የተረፈ የግብፅ ተዋጊ አልነበረም። የመጨረሻው ጦርነት የተደረገው በካዲቭ እስማኤል ፓሻ እየተመራ የመጣው የግብፅና የቱርክ ጦር ሲሆን በኢትዮጵያ ጦር ጉራ ላይ እምሽክ ተደርጓል። ከዚያ በኋላ ግን ግብጾች ኢትዮጵያን በጦርነት ማሸነፍ እንደማይቻል ደመደሙ። ልሂቃኖቻቸው፣ መሪዎቻቸው፣ የታሪክ ተመራማሪዎቻቸው ሁሉም ኢትዮጵያን በኃይል ማንበርከክ አንችልም ሲሉ እውነታውን ተቀበሉ። ከዚያ በኋላ ግን አዲስ ዘዴን ተከተሉ። አዲስ የተከተሉት ዘዴያቸው ኢትዮጵያን ማስፈራራት የሚል ነበር። ይህም ላለፉት 70ና 80 ዓመታት የተከተሉት ስልት ሲሆን አሁንም ድረስ የተጠቀሙበት ይገኛል። የቀድሞው የኢትዮጵያ ጠቅላይ ሚኒስትር አቶ መለስ ዜናዊ ግብጾች የሚከተሉት ስልት ማስፈራራት በመሆኑ ከኛ የሚጠበቀው ነገር አለመፍራት ብቻ ነው ማለታቸው አይዘነጋም። ኢትዮጵያን በማስፈራራት በአባይ ላይ ምንም አይነት ስራ እንዳትሰራ ማድረግ ነበር። እናም ይህ ዛሬ ድረስ ቀጥሏል።
ግብጽ ከኢትዮጵያ ጎረቤቶች ጋር ወታደራዊ ስምምነቶችን የምትፈራረመው በዋናነት ለማስፈራራት ነው ተብሎ ይታሰባል። ካይሮ ባለፉት 4 ዓመታት ብቻ ከጅቡቲ፣ ከሶማሊያ፣ ከኤርትራ እንዲሁም ከሁለቱም ሱዳኖች ጋር፣ ከኬንያ ጋር ሳይቀር ወታደራዊ ስምምነቶችን አድርጋለች። ይህን ሁሉ አድርጋም በአረብ ሊግ፣ በጸጥታው ምክር ቤት፣ በአፍሪካ ህብረት በተገኘው መድረክ ሁሉም ፎክራ ዝታ መጨረሻ ግን የጠበቀችው አልሆነም። እነሆ ግድቡ ተጠናቆ አልቋል። ከአንድ ቀን በኋላ ይመረቃል ተብሎ ይጠበቃል። ሰላም ለሀገራችን፣ ሰላም ለሕዝባችን ይሁን። አበቃን። ሰናይ ጊዜን ተመኘን።